አብይ አህመድ ለኢትዮጵያ የሚመኘው ኒኩሌር፣ አብይ አህመድ ለኢትዮጵያ የሚመኘው የዘመነ ከተማ፣ አብይ አህመድ ለኢትዮጵያ የሚመኘው በቴክኖሎጂ የረቀቀ ነገር፣ አብይ አህመድ ለኢትዮጵያ የሚመኘው የማዳበሪያ ፋብሪካ። ልዩነታቸው በጣም ሰፊ ነው። የህልማቸው መራራቅ መንገዳቸውን ይናገራል።
ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች።
የማዳበሪያ ፋብሪካ መስራት ትጀምራለች ብቻ ሳይሆን ከ40 ወራት በኋላ ደግሞ ጨርሳ ታስመርቃለች።
ከመጀመሪያው የጋዝ ፋብሪካ በ size ኡ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል።
የህልም ልዩነታቸው በጣም ሰፊ። አንደኛው imagine አድርጎ የሚሰራው ስራ ረቂቅ፣ አንደኛው ደግሞ imagine አድርጎ የሚመኝልን ነገር ደቂቅ። ጀዋር መሐመድ እንደሚችል እያሰበ በጣም ብዙ ነገር አድርጓል። ኪሱ ሲገባ ግን wallet የለም። እንደሚገል እያሰበ ታጥቆ ዞሯል። ሲተኩሰው ቃታ የለው። Ego ላይ፣ እብሪቱ ላይ፣ ትቢቱ ላይ ቅናት የሚባል፣ የበታችነት ስሜት የሚባል፣ ቁጭት የሚባል ነገር አክሎበት መኪናውን በኋላ ማርሽ ወደኋላ እየነዳው ነው። ህወሓቶች ከዚች ካልተማራችሁ፣ ከዚች ካልገባችሁ፣ ዛሬ መኪናችሁን መቀማት የጀመረ የትግራይ ወጣት ነገ ነፍሳችሁን ይቀማችኋል። የትግራይ ወጣት የቀመሰው የነፃነት ስኳር አለ። እድሜ ለነጌታቸው ረዳ። ያንን ነፃነት አፍናለሁ፣ ያንን ነፃነት አፍኜ የፈለግኩትን አደርጋለሁ። ሀራ መሬት ቢሉ ምን ቢሉ የለውጥ ጥያቄን አዳፍኜና አፍኜ መቀጠል እችላለሁ ብላችሁ እንዳታስቡ። ሰላም ጤና ይስጥልኝ ውድ ዮሐንስ ኮርነር ቤተሰቦች እንዴት አላችሁ? አላችሁ ሆይ? አለን አለን። እኛ ዮሐንስ ኮርነር ዛሬም ሰዓትና ጊዜውን ጠብቆ ወደ እናንተ መድረሱን ጀምሯል። ዛሬም በቆይታችን አበይት ፖለቲካዊ ጉዳዮችን፣ አሁናዊ ክስተቶችን፣ ቀጠናዊ ሁነቶችን በራሳችን ቋንቋ በራሳችን መንገድ እያነሳን እንመለከታለን። ዮሐንስ ኮርነርን like፣ share፣ subscribe አድርጋችሁ መጀመራችሁን ግን እርግጠኞቹ ነው። ዛሬ በአዲስ ዓመት ነው ተመልሰን የመጣ ነው። በአዲስ ዓመት ነው ተመልሰን የመጣ ነው። በቆይታችን በጣም በጣም በርካታ ጉዳዮችን ነው የምናነሳው። መፈንቅለ መንግስት፣ የተሰረቀው የጀነራሉ መኪና አንድምታው በጣም ትርጉሙ ብዙ ነው። ማናቸው መኪናቸው የተሰረቀው እሱንም እንነግራችኋለን። በቆይታችን የአብይና የጀዋር ምኞት ብለን በጣም ሰፊ ጉዳዮችን እናነሳለን። በቅድሚያ ግን አብይ የሚባሉን ተራራ ጀዋር ከሚባል ቁልቁለት ጋር ለማነጻጸር በመሞከሬ ይቅርታ ጠይቃለሁ። እሱን ይቅርታ ጠይቄ ነው የምጀምረው። ተራራ ከቁልቁለት ማነጻጸር በጣም ከባድ ስለሆነ ማለት ነው። ኢትዮጵያ ላይ ተራራ መመሰል ያለበት ተራራ በሆኑ ሰዎች ነውና ግዙፉን ሰውዬ ከደቃቃዋ ሰውዬ ጋር ማስተያየው እንደው ነገሩን ማስረጃ የሚሆን ነገር ስላገኘው ነውና በእውነት ግሳጤ ይገባኛል። ግሳጤያችሁንም እቀበላለሁ። ግን እየገሰጣችሁ ብታዩኝም ችግር የለውም። እንደዛ ቢሆን መልካም ነው ብዬ ነው የምጀምረው። የመጀመሪያ ጉዳያችን የሚሆነው እንግዲህ በጀዋር መሐመድ ብንጀምር በጣም መልካም ነው። ጀዋር መሐመድ ኔፓል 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 ብሎ ሊሞት ነው። በቃ ድሮ አወዳይ እየቃመ ነበር የሚያታግለው። አሁን እልህና ቅናት ቂምና በቀለኝነትን እየቃመ ሲያታግል ራሱን ቁልቁለት ውስጥ ነው የገባው። የእልህ ምርቃና ከባድ ነው። የበታችነት ምርቃና ከባድ ነው። ከራስ ያጣላል፣ ከሀሳብ ያራርቃል። ቁልቁለትህን አደባባይ ላይ ጉሊት አቁመ እንድትሸጥ ያስገድዳል። ለዚህ ሕያው ምስክራችን ደግሞ ድሙጋ ላይ አፈር ፈጭቻለሁ የሚለው አጅሬ ነው። አጅሬ ኔፓል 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 እያለ በጣም በርካታ ጉዳዮችን እያሳየ ነው። በዚህ ውስጥ ለኢትዮጵያ የሚመኘውን እየነገረን ነው። በእውነት ጥሩ ሰው ነህ፣ ጥሩ ሰው ነህ። አንተ ምን እንደምትመኝልን ነገርከን። ለነገሩ ኦሮሞ ሲተርት "Haadha ilaali intala fuudhi" ይላል። ተረቱን ካላምታታሁት እናቷን አይተህ ልጅቷን አግባ ማለት። ጀዋር መሐመድ የወለዳቸውን አጋጣሚዎች ስናስታውስ ትዝ የሚለን ሞት ነው። ትዝ የሚለን የ70 የ80 ሰዎች ሞት ነው። ትዝ የሚለን የፈጠራቸው ቀውሶች ነው። የኖረበት ነው። ይሄ አሁን ቀና ታውቃለህ፣ በኔፓል ቀና። እንዲህ አይነት አሁን ኔፓል ውስጥ የሚያሳያቸውን ቪዲዮዎች ውስጥ እዩዋቸው።
እንዳያችኋቸው ናቸው። ይሄ ጀዋር ለኢትዮጵያ የሚመኘው ነው። ገብቷል። ይሄን ነው የሚመኘው። ቀና በቃ በዚህ ቀንቷል። ቅናት አንገብግቦታል። አሁን እንዲህ ስላላደረገ፣ እንዲህ የሆነ ኢትዮጵያ መንግስት አልባ ሆና እንዲህ ስላላደረገ ቆጭቶታል። ኔፓል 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 ይላል። ቁጭቱ እሱ ነው። እሱ ኢትዮጵያ እንደዛ ብትሆን ነው ምኞቱ። እንዲህ የሚመኘው ሰው ደግሞ የሚታገለው ለኢትዮጵያ እንዲህ የሚመኘውን ነው። እስቲ አብይ አህመድ ስለ ኢትዮጵያ የሚመኘውን እኒ
ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች። ኢትዮጵያ በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በ size ኡ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። በዛው ዕለት ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን ህልማችንን እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል። በዚያው ሰሞን በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል። በሚቀጥሉት 5-6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ።
እንግዲህ እንዳያችሁት ነው። አብይ አህመድ ለኢትዮጵያ የሚመኘው ኒኩሌር፣ አብይ አህመድ ለኢትዮጵያ የሚመኘው የዘመነ ከተማ፣ አብይ አህመድ ለኢትዮጵያ የሚመኘው በቴክኖሎጂ የረቀቀ ነገር፣ አብይ አህመድ ለኢትዮጵያ የሚመኘው የማዳበሪያ ፋብሪካ፣ አብይ አህመድ ለኢትዮጵያ የሚመኘው ህዳሴን ጨርሶ ስራ ላይ መዋል አድርጎታል። አብይ አህመድ ለኢትዮጵያ የሚመኘው ብልጽግናና ከፍታ፣ የሚሰራውም ለዛ። አብይ አህመድ አዲስ አበባን ዱባይ ለማድረግ ይሰራል። ጀለስ ኢትዮጵያን እንደምታዩት ለማድረግ ኔፓል ለማስመሰል ነው የሚታገለው። ልዩነታቸው በጣም ሰፊ ነው። የህልማቸው መራራቅ መንገዳቸውን ይናገራል። አብይ አህመድ ቪየትናም ሄዶ ቀንቶ ኢንዱስትሪ፣ ሲንጋፖር ሄዶ ቀንቶ የዘመነ ከተማ፣ ሩዋንዳ ሄዶ ቀንቶ የጸዳች አዲስ አበባን ነው የሚፈጥረው።
የዛሬው ጉብኝታችን ዋነኛ ዓላማ ሁለት ነገር ላይ እንዲሰሩ ነው። አንደኛ በኢትዮጵያ ውስጥ በዚህ ደረጃ automated የሆነ ሮቦቲክስ የሆነ ከፍተኛ የማምረት አቅም ያለው plant ፈጥረው ፋብሪካ ተክለው ኤክስፖርት ማድረግ እንዲችሉ ነው። Solar panel ኡ ማለት ነው። ሁለተኛው ግን ሶላሩን አምርተን መሸጥ ብቻ ሳይሆን የ solar energy ኢትዮጵያ ውስጥ እንዲያመርቱ ማድረግ ነው። አሁን የዚህ ፋብሪካ ዋነኛ ስራ solar panel እያመረተ መሸጥ ነው። እሱም ጥሩ ነገር ነው። ግን ከዚያ ባሻገር የ energy ፍላጎት ስላለን solar panel ኡን ብቻ ሳይሆን energy plant ኡንም ሰርተው ተጨማሪ energy እንዲያመርቱልን ለማድረግ ነው የዛሬ ዋነኛ ዓላማችን።
ሁሉም ሰው አይን ተገጥሞለታል። ሁሉ ሰው ግን ብርሃን የለውም። አይን ስላለው አስቀድሞ ይሄን ማየት ይቸገራል። ይሄን ፈጥረን ስናበራ ግን ይሄን ማየት የሚቸገር ሰው መኖር የለበትም። ከዚህ ቀደም ግራ የገባው፣ ከዚህ ቀደም ያልገባው፣ ከዚህ ቀደም የተወናበደ ሰው አሁን ካሳንቺስን መጥቶ ሲያይ ግን ጥላቻ ከሌለው በቀር በሀገሩ ሀገሩን የሚወድ ዜጋ ከሆነ በቀና መንገድ ማየት መደገፍ ይጠበቅበታል።
ሶፍትዌሩ ሙሉ በሙሉ በኢትዮጵያውያን የተሰራ ነው። ይህን system እንድንገዛ ብዙ ሀገራት ጥያቄ ያቀረቡ ቢሆንም ከመረመርን በኋላ የእኛ ልጆች መስራት ይችላሉ፣ ሀገር በቀል አቅም አለ የሚል አቋም ነበረን። እንደተባለውም እጅግ አስደማሚ በሆነ ፍጥነት ሀገር በቀል የ software system ይህን service መስጠት የሚያስችል ሰርተዋል። ላለፉት 2 ዓመት plus or minus ገደማ የኤግዚቢሽኑ ዋነኛ ዓላማ permanent ኤግዚቢሽኑን ለመስራት የወሰደብን ጊዜ ነው። በዚህ ሳይንስ ሙዚየም አምስት permanent ኤግዚቢሽኖች አሉ። እነዚህን እቃዎች አሟልቶ permanent exhibition ለመጀመር በጣም ከፍተኛ resource ይፈልጋል።
ሰው ሰው ሀገር ሲሄድ ጥሩ ቅናት ቀንቶ መጥቶ ነው የሚታትረው፣ የሚለፋው፣ የሚደክመው፣ ያየውን ነገር ሀገሩ ላይ ለማምጣት የሚለፋው። ህልመኛ እንደዛ ነው። ይሄ ቅዠታም እልቂት ይመኝልናል። ያማል እንዴ? ኧረ ተለወጥ። እኔ እኮ አስቸገረን እኮ።
ያኔ እድሜውም ነው፣ ገና young ነው እና ገና young ስለሆነ በ young ነቱ እጁ ላይ የገባውን ዝና እና ደግሞ እውነት የምትመስል ግን አቅም የሌላት ጅራፍ ምናምን አይቶ ego ቀረጠፈው እንላለን። አንዳንዴ እኮ እስር በረከት የሚሆንላቸው ሰዎች አሉ ታውቃለህ። ዝም ብለው ተምረው ምናምን የሚወጡ። ጀለስ አልተማረም። ጭራሽ ego ላይ፣ እብሪቱ ላይ፣ ትቢቱ ላይ ቅናት የሚባል፣ የበታችነት ስሜት የሚባል፣ ቁጭት የሚባል ነገር አክሎበት መኪናውን በኋላ ማርሽ ወደኋላ እየነዳው ነው። በቃ እሹሩሩ በሉኝ ነው የሚለው። እኔ ያኔ በቃ እውነት እድሜውም ነው፣ ገና young ነው። በዚህ እድሜው እንዲህ አይነት power እንዳለው ከተሰማው፣ ሆይ ሆይ ሲሉት አቅም እንዳለው ከተሰማው፣ ከዛ ደግሞ ትንሽ ደግሞ የፈረንጅ አፍም የነጮቹ ቀለምም ዘልቆኛል ስለሚል፣ ከዓለም አንደኛ፣ ከአፍሪካ ሁለተኛ፣ ከኢትዮጵያ ሶስተኛ ነኝ የሚል ስሜት ስላለው እንደዛ ይሆናል ብዬ አስቤ ነበር። እንደዛ ተሰምቶት ይሆናል ብዬ አስቤ ነበር። ግን አሁን እንደዛ አልመሰለኝም። እኔ ይመስለኝ በቃ እንደዛ ከጊዜ በኋላ ይማራል፣ ጥቂት ይማራል ብዬ አስቤ አውቃለሁ። እኔ ጅል ነኝ እንዴ? ጀለስ አይማርም። ህወሓት በለው አይማርም፣ አይምርም፣ አይመረመርም። ጸጥ ብሎ ነው ወደኋላ የሚነዳው። ሰው ለሀገሩ አሁን በኔፓል እኮ የዘፈቀደ ግድያ አለ፣ ንብረት መውደም አለ። እንደምታዩት ነው ምስሎቹን ምናምን ራሱም ያሳያል። እንዲህ እንሁን ነው፣ አንሆንም። ሰው በአዲስ ዓመት መልካም ምኞት ይመኛል። ጀለስ እንደዚህ አይነት ነገር ነው የሚያሳየን እኮ። አንሆንም እንደዚህ። ለዚህ ነው ከነኚህ ሰዎች ጋር አንተባበርም፣ ከነኚህ ሰዎች ጋር አብረን አንቆምም የምንለው። በቃ ቢሆንላቸው በመሰረቱ አሁን ያለውን መንግስት የሆነ ነገር አይሆንም እንጂ ቢሆን ቢወድቅላቸው፣ ትንሽ የሆነ ነገር ቢፈጠር ምናምን አሁን አብረነን ምናምን የሚሉት ታጋዮች እርስ በራሳቸው በሚፈጥሩት ቀውስና ብጥብጥ ኢትዮጵያን ኔፓል ነው የሚያደርጓት። አሁን እንደሚያሳዩት በቃ የሀገሬ ህዝብ ሳይደርስብህ እየነገሩ ነው። ተማር። እውነት እንንቃባቸው። የሚፈልጉት እሱን ነው። የነሱ ምኞት የነሱ ultimate ግብ ኢትዮጵያን ኔፓል ማድረግ ነው። ኢትዮጵያን በ GDP አሳድጎ ኢትዮጵያን በዓለም የኢኮኖሚ ተርታ ለማስመደብ የሚለፋውን ሰውዬ ኢትዮጵያን የመውደም ጥግ ላይ ከሚያደርሱ ሰዎች ጋር ማነጻጸርና ለነሱ ብሎ እሱ ላይ ስራ መጨመር ትክክል አይደለም። እንዳይረፍድ እንዳይረፍድ። የህልም ልዩነታቸው በጣም ሰፊ ነው። አንደኛው imagine አድርጎ የሚሰራው ስራ ረቂቅ፣ አንደኛው ደግሞ imagine አድርጎ የሚመኝልን ነገር ደቂቅ። ደቂቅ ረቂቅ። አታ አማርኛ ግን እንዴት ነው? ጸዴ ነች አማርኛ ቋንቋ። ሁሌ የምለው ነገር ነው። አማርኛ ግን ጸዴ ቋንቋ ነው የምር። የ nuclear plant የሚያስበውን ከነዚህ ጋር እምልህ ለሀገሬ ገበሬ እኮ ከተማውም እንዲፈርስበት፣ ለሀገሬ ገበሬ እኮ መንገድ እንዲያጣ፣ ለሀገሬ ገበሬ እኮ ልጆቹ ትምህርት እንዳይማሩ ከሚያደርገው ፖለቲከኛ በላይ ማዳበሪያ አምርቶ ሊሰጠው እየታተረ ያለው ልጁ ዋጋ አለው።
የግብርና ሴክተር የተሟላ ውጤት የሚያስገኘው የማዳበሪያ ፋብሪካ ኢትዮጵያ ካላት ብቻ ነው። አሊያ በማዳበሪያ ምክንያት ምርታማነት ሊወርድ ይችላል። የማዳበሪያ ፋብሪካ ከተለያዩ ኃይሎች ጋር ስንነጋገር የቆየን ቢሆንም በመጨረሻ የአፍሪካን ልማት የራሱ ልማት አድርጎ የሚያስብ፣ ኢትዮጵያም በተለያዩ አፍሪካ ሀገራት ብዙ ኢንቨስትመንት ያለው የናይጄሪያ ባለሀብት አሊኮ ዳንጎቴ ጋር ድርድር ጨርሰን የጋዙን ምርት ለገበያ መዋል ስንጠብቅ ነበር። በቅርቡ አሊኮ ዳንጎቴም ሲመላለስ የነበረው ለዚሁ ጉዳይ ነው። ይህ ምክር ቤት ከእረፍት ሳይመለስ ኢትዮጵያም የማዳበሪያ ፋብሪካ መስራት ትጀምራለች። የማዳበሪያ ፋብሪካ መስራት ትጀምራለች ብቻ ሳይሆን ከ40 ወራት በኋላ ደግሞ ጨርሳ ታስመርቃለች። መጀመሪያ ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ ማለት እፈልጋለሁ። በተለይም የኢትዮጵያ አርሶ አደሮች ይህ ታላቅ የምስራች ስለሆነ እንኳን ደስ ያላችሁ ማለት እፈልጋለሁ።
እነዚህ ሞኝ ናቸው። ሞኝ ብቻ አይደሉም። በነገራችን ላይ ይሄ እንዳወቁ የሚሰማቸው፣ አቅም እንዳላቸው የሚመስላቸው ግን ያለ አይደሉም። ከዛ እሱ ደግሞ ማንነት ቀውስ ውስጥ የከተታቸው። ጀዋር መሐመድ እንደሚችል እያሰበ በጣም ብዙ ነገር አድርጓል። ኪሱ ሲገባ ግን wallet የለም። እንደሚገል እያሰበ ታጥቆ ዞሯል። ሲተኩሰው ቃታ የለው። ወይ ደግሞ እኔ ሽጉጥ ነኝ፣ እኔ ራሴን ችዬ ጥይት ነኝ ያላቸው ሰዎች ሲተኩሱት ራሱ ጀዋር መሐመድ ባረቀባቸው። መባረቅ ሰው ቢሆን የሚመስለው ጀዋር መሐመድ እና መሰሎቹን ነው። እንዴት ሰው ኔፓልን ለሀገሩ ይመኛል? ይህ ምን አይነት በገፈጅ በገፈጅ ታውቃላችሁ? ትልቅ ድስት በገፈጆች ናቸው እነዚህ። ከባድ ነው በጣም። ማለት የነዚህ ደግሞ ከፋ፣ የእናንተ ከፋም ከረፋም እንዲህ ሰው ሲከፋም ሲከረፋም ትክክል አይደለም። አንዱን ምረጥ እንጂ ወይ ክፋ ወይ ከርፋ። ከፍተህም ከርፍተህም ይሆናል አላኖራሉን እኮ። ከዛ ደግሞ ራሳቸውን ለማስተያየት የሚሞክሩት እሱ አብይ አህመድ መሆኑ የበለጠ ያሳዝነኛል። ኢትዮጵያ ውስጥ በመፈንቅለ መንግስት ልታወርደው የምትችለው መንግስት የለም። በነገራችን ላይ እነሱ ይሄንን እያሉ ታትሮ እየሰራ ነው መንግስቱ፣ ታትሮ እየሮጠ ነው። ሩቅ ነው ቦታው። በቃ አየር መንገዱ ሌላ ስራ ጀምሮላል። ሌላ ከፍታ ላይ እየገባ ነው። ኢኮኖሚው በምታዩት መንገድ እየቀጠለ ነው። እነሱ የሚታትሩት ለዚህ፣ እሱ የሚታትረው ለዚህ ነውና ምንም መፈንቅለ መንግስት ብትሉ ምን ብትሉ ምን ብትሉ የትም ነው ማትደርሱት፣ የትም ነው ማትደርሱት። ጤናችሁን ታዩት፣ ጤናችሁን ብትታዩት በጣም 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 መልካም፣ በጣም በጣም መልካም። እንዲህ ብለን ወደ ሁለተኛ ጉዳያችን እናልፋለን። እናንተ ግን ዮሐንስ ኮርነርን like፣ share፣ subscribe አድርጉ። እስቲ ላስታውሳችሁ ዛሬ እስቲ እኔም ወጊ ድረስ እንደዛ ነው። የህወሓቱ ጀነራል ጆን መዲድ መኪናው ተሰረቀበት፣ መኪናው ተወሰደበት፣ ተቀማ። የተቀማው ደግሞ በታጋይ ነው። ቀምቶትም መኪናውን ይዞ ሄዶ ሀራ መሬት ነፃ መሬት ላይ ያሉ ታጋዮች ጋር ነው የተቀላቀለው። ይሄ ህወሓቶች አሁን ደንግጡ። እቺ ቪዲዮ ምናልባት ትቀመጥ ብለን ነበር ለማለት ትጠቅማለች። ትቀመጥ። ህወሓቶች ከዚች ካልተማራችሁ፣ ከዚች ካልገባችሁ፣ ዛሬ መኪናችሁን መቀማት የጀመረ የትግራይ ወጣት ነገ ነፍሳችሁን ይቀማችኋል። Mark my word። ቆም ብላችሁ አስቡ። ወጣት ለውጥ ሲናፍቅ፣ ለዛውም የሞተልህ፣ ዋጋ የከፈለልህ፣ ሙትልኝ ስትለው የሞተልህ፣ ሂድልኝ ስትለው የሄደልህ፣ ናልኝ ስትለው የመጣልህ ወጣት ለአንተ መሞትን ገፍቶ ህይወቱን አደጋ ላይ ጥሎ አንተን የሚያቀል ነገር ማድረግ የጀመረ ቀን፣ ለውጥ መናፈቅ የጀመረ ቀን አታቆመው። በተለይ ህወሓት ሰፈር። ምክንያቱም ብትኖሩም ሞት ነው፣ ቢጋፈጣችሁም ሞት ነው። ስለዚህ በሞትና በሞት መካከል ሆኖ ገዳዮቹን ማንሳት መመኘት ይጀምራል። የትግራይ ወጣት የሚፈራው ሞት የለም። እወቁት ይሄንን። ምክንያቱም በየአቅጣጫው የሄዳችሁ ደጃፉ ድረስ ያመጣችሁለት ነው። የትግራይ ወጣት የቀመሰው የነፃነት ስኳር አለ። እድሜ ለነጌታቸው ረዳ። ያንን ነፃነት አፍናለሁ፣ ያንን ነፃነት አፍኜ የፈለግኩትን አደርጋለሁ። ሀራ መሬት ቢሉ ምን ቢሉ የለውጥ ጥያቄን አዳፍኜና አፍኜ መቀጠል እችላለሁ ብላችሁ እንዳታስቡ። ልክ እንደ መሀል ሀገሩ ከ97 እስከ 2008 እንደተብላለው አይሆንም፣ አይሆንም። ይሄኛው ያን ያህል ጊዜ አይፈጅም። አንደኛ የትግራይ መሬት በጣም ጠባብ ነው። እናንተ ያላችሁ የታጣቂ ቁጥር ደግሞ በትግራይ ወጣት ላይ የተመረኮዘ ነው። የወጣቱን ስሜትና ለውጥ ፈላጊነት ደግሞ ወጣቱ ይናበበዋል። ኦጆቹ አልገባቸው፣ ኦልድጋርጎቹ የህወሓት ክንፎች አልገባቸው። ነገ ነፍሳችሁን ነው የሚቀማችሁ። ለእናንተ ብዬ ነው። ኖራችሁ አትጠቅሙኝም፣ ሞታችሁ አትጎዱኝም። እችን ነገር ግን አስቡባት፣ አስቡባት በደንብ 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 በደንብ። ዛሬ መኪናን የቀማ ወጣት ነገ ነፍስን ይቀማል። እኔ ለየትኛው እድሜያችሁ በውርደት ላይ ውርደት፣ በቅሌት ላይ ቅሌት፣ በሞት ላይ ሞት እንደምትደርቡ አላውቅም። ወዲ ወረደ ችግር የለበትም። ወዲ ወረደ ችግር የለበትም። እሳቸው ምንም ችግር የለባቸውም። ምን እንደሚያስቡ እኔ አላውቅም። የወዲ ወረደውን ጉዳይ እኔ ከምፈታው ምን ምን እንደሚደረግ እራሱ አላውቅም። የእሳቸው ጉዳይ አስጊ ደረጃ ላይ ናቸው። ምን እንደሚያስቡ አይታወቅም። አንዴ እዛ ናቸው፣ አንዴ እዚህ ናቸው፣ አንዴ እዚህ ጋር ናቸው፣ አንዴ እዛ ጋር ናቸው። ጠዋት አደይን ነክታችኋል እያሉ ሲፎክሩ ውለው ከሰዓት አደይ አበባ ስቴዲየም ልታገኛቸው ትችላል። አደዬ ብለው አደይ አበባ ስቴዲየም ሊመጡ ይችላሉ። አይታወቅም። ሰውየው እንደሚያስቡ አይታወቅም። የእሳቸው እንደው ሁለት ዛፍ ላይ ለመውጣት እግር መለጠጥ እንትን ብሏቸው ነው እንጂ እኮ ህዋቶዬ ከደከመች ሰነባብታለች። የእሳቸው ትንሽ ቆራጥ አለመሆን፣ መረር አለማለት፣ ጡንቻ አለማደንደን፣ መዳፍ አለመጨበጥ፣ ከዛ ጠጋ ብሎ ለመገፍተር አለመድፈር ምናምን ነው እንጂ ህዋቶዬ በስብሳለች። ከመበስበስም በደንብ ነው የበሰበሰችው። ማለት በስብሳለች። ይሄ ከባድ፣ ይሄ በጣም ከባድ። አሁን ይሄ ትልቅ መልእክት ነው። እኛ ሁልጊዜ የምንለው ነገር ነው። ህወሓት በስብሳለች። አሁን እነ ጀዋር ምናምን ምናምን ቀርጸነዋል የሚሉት፣ በህዝብ አመፅ እንጥለዋለን ምናምን የሚሉት መንግስት እንደ ህወሓት አይነት ነው እንጂ መሀል ሀገር እንዳለው አይነት መንግስት አይደለም። Already ህወሓት አሁን በስብሳለች፣ ተፈርፍራለች። በጣም በሚገርም ሁኔታ ደግሞ እንደ ላጲስ ቀስ እያለች እየተፈረፈረች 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 እያለቀች አሁን እሷ እንዲህ ገፋ ብታደርጋት ውድቅ ነው የምትለው። አቅም የላት። የመሀል ሀገሩ መንግስትስ እንደዛ አይደለም። ጡንቸኛ ነው። በጣም ጡንቸኛ መንግስት ነው። በጣም አቅም አለው። በጣም ሀያል ነው። በጣም ገናና ነው። ታንኩም ባንኩም በእጁ ነው። ቴክኖሎጂው መዳፉ ላይ ነው። እያንዳንዷን ነገር ነው ባሻው መንገድና ባሻው አካሄድ የሚዘውራት እና ይህንን ከግምት ውስጥ ያስገባ አካሄድ ቢደረግ በጣም በጣም ሸጋ ነው። ሸጋ ናት የሸጋ ልጅ ዘር ግቢ ቤቷ የሾህ አጥር ነው የምንለው። እሱን ነገር ማወቅ በጣም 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 ጥሩ ነገር ነው። አዲስ ዓመታችንም እንግዲህ ተጀምሯል። አዲስ ዓመታችንን ስንጀምር እንግዲህ የኛው ዓመት ከጦርነት አዙሪት፣ ከጩኸት፣ ከኳኳታ ምናምን እንዲጠብቀን ምኞቴ ነው። ዛሬም እንመኛለን። እሱን የአውደ ዓመት ድባባችሁን እያጣጣማችሁ ህልማችሁን እንድታነጻጽሩ ነው ይህን ይዘንላችሁ እየመጣ ነው። አውደ ዓመቱ ገና ይቀጥላል። አዲስ ዓመታችንን የሰላም፣ የጤና፣ የደስታ ያድርግልን። ሁላችንም በደስታ የምንኖርባት ምድር ያድርግልን። በድጋሚ እመኝላችኋለሁ። እኔ ግን ሁሌም እንደምለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ። ሁሉም ጥሩ ይሆናል፣ ሁሉም በጎ ይሆናል፣ ሁሉም ሸጋ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ዮሐንስ ኮርነር like፣ share፣ subscribe ማድረግ እንዳይረሳ። ውድ ዮሐንስ ኮርነር ቤተሰቦች ቸር ቆዩን። የነገ ሰው ይበለን። Cheers.